ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን የቀን ከሌት ዕለታዊ ኮሜዲ talk show ን ይዘንላችሁ ቀርበናል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በቼክ ሪፐብሊክ በተደረገ የፕራግ ማራቶን ውድድር በሴቶች ምድብ አትሌት በዳቱ ሂርጳ ርቀቱን በ2 ሰዓት ከ23 ደቂቃ ከ41 ሰከንድ በሆነ ሰዓት በማጠናቀቅ ውድድሩን በቀዳሚነት አሸንፋለች። በተመሳሳይ ደግሞ በወንዶች ምድብ አትሌት ለሚ ብርሃኑ በ2 ሰዓት ከ8 ደቂቃ ከ45 ሰከንድ በሆነ ሰዓት በመግባት ውድድሩን በቀዳሚነት አጠናቋል። ለምንድን ነው ግን ሩጫ የሚለውን ስያሜ ወደ ኢትዮጵያ የማይቀየርልን? ማለት የረጅም ርቀት ሩጫ። ኬንያ ግን ሰሞኑን ጠፍታለች። ምን ነው፣ የተፈጠረ ነገር አለ እንዴ? ጀርባችንንም እየደለቅሽ ቢሆን ተከታይን እንጂ። ሩሲያ ፕሬዝዳንት ዘለንስኪ በወንጀል ከምትፈልጋቸው ሰዎች ዝርዝር ውስጥ አካተተች። እስካሁን ሩሲያ ዘለንስኪን እንደ ኮሜዲያን ነበር እንዴ የምታየው? ሩሲያ እንግዲህ ዝርዝር ውስጥ ከማካተቷ በፊት ዘለንስኪን ብታገኘው መንገዱን ጨርቅ ያድርግልህ ብላ ነበር የምትለቀው። ሩሲያ ያለበትን ለጠቆመ ገንዘብ የምትሸልም ከሆነ ዩክሬን ነው የሚገኘው። እንግዲህ ፑቲን እስከ ዛሬ ድረስ የሚተኩሰው ሚሳኤል የአበባ ጉንጉን መሆኑ ነው። ካገኘው ደግሞ እንግዲህ ሊገለው መሰለኝ እና ዝርዝር ውስጥ ማስገባቱን ዘለንስኪ ራሱ ዘገየ ሊለው ይችላል። አሜሪካ የአልቃይዳ መሪ ነው በሚል ገድያለሁ ያለችው ሰው ድሃ ገበሬ ሆኖ ተገኘ። የአሜሪካ አየር ኃይል በሶሪያ ቁልፍ የአልቃይዳ መሪ ነው በሚል የተገደለው ሰው በመጨረሻም ዶሮ አርቢ ሆኖ መገኘቱን አረጋግጫለሁ ብላለች። ይህኔ እኮ ሻምፓኝ ከፍተው አክብረውትም ይሆናል። አይ ኪሳራ! በዚህ አይነትማ እንደውም ቱፓክም አልሞተም፣ ስላላጣራን ነው። ኧረ እንደውም በዚህ አይነት ከዚህ በፊት ገደልኩት ያለችው ኦሳማ ቢንላደን ራሱ አሳ አርቢ ሆኖ ልናገኘው እንችላለን። በሀገሪቱ ያለው የውሃ መጠን አሜሪካንን እንድናምናት አደረገን እንጂ። የአሜሪካ ወታደሮችን በ binocular ምትክ ስናፕቻት ካሜራ መጠቀም ጀመሩ መሰለኝ። ሳፋሪኮም ኢትዮጵያ በ1.5 ቢሊዮን ዶላር ተጨማሪ ማስፋፊያ አደርጋለሁ አለ። ኩባንያው በቀጣዮቹ 3 ዓመታት ውስጥ 5000 የኔትወርክ ማማ እንደሚተክል አስታውቋል። ሳፋሪኮም በ2500 የኔትወርክ ማማዎች አገልግሎት እየሰጠሁ ነውም ብሏል። መቼስ ግን ቲክቶክ አጠቃቀማችንን አይቶ ነው አይደለ ሳፋሪኮም በንቃት እየተንቀሳቀሰ ያለው። በቀጣይ ደግሞ ሳፋሪኮም ሊተክላቸው ካሰበው የኔትወርክ ማማዎች ይበልጥ በየመንገዱ ሲም የሚያስቆጥሩትን ሰራተኞች አይበልጡም ብላችሁ ነው? ሳፋሪኮም ግን ኢትዮ ቴሌኮምንም ጭምር ነው ንቁ ያደረገው። እንዴ በፊት በፊት እኮ ሲም ለማውጣት ሄደን ነበረ። ዛሬ ግን እየመጡልን ነው። ኳታር በዶሃ የሚገኘውን የሐማስ ቢሮ ልትዘጋ እንደምትችል ተነገረ። ኳታር ከአሜሪካ መንግስት ጋር ባደረገችው ስምምነት ከ2012 ጀምሮ የሐማስ የፖለቲካ መሪዎች መቀመጫ ሆናለች። ደግሞ አዲስ ጦርነት unlock ልታደርጉብን እንዳይሆን፣ ቢያንስ እሺ የጀመርናቸውን እንጨርስ። ኳታር አንድ ያላወቀችው ነገር ቢኖር አንድ ቢሮ ስትዘጋ ሐማስ ምናልባት በሚሳኤሉ ብዙ የተዘጉ ቢሮዎችን እንዳይከፍት ያስፈራል። አሜሪካ እንግዲህ ለኳታር ምናልባትም ማዕቀብ የመጣል ፍቃድ ልትሰጣት ሁሉ ትችላለች ማለት ነው። የእስራኤል ካቢኔ በሀገሪቱ የሚገኘው የአልጀዚራ ቢሮ እንዲዘጋ ወሰነ። ውሳኔው የቴሌቪዥን ጣቢያው በእስራኤል ስርጭቱን እንዳያስተላልፍና የማሰራጫ መሳሪያዎቹን እንዲወረሱም ያደርጋል ተብሏል። በቃ ግን ማንም ጦርነት እስካልደረሰበት ድረስ ትክክለኛ ጸባዩን መገመት በጣም ከባድ ነው። አሁን አሜሪካና እስራኤል በዲሞክራሲ ያምኑ ነበር እንደው ቢባል ማን ያምናል? ስርጭቱ እንዳይተላለፍ ማድረግ አንድ ነገር ነው። የማሰራጫ መሳሪያ መውረስ ግን መቼም ከእናንተ አይጠበቅም። ይህንን ዜና መቼም ራሱ አልጀዚራ ካልዘገበው አንድ ልንል የምንችለው ነገር ቢኖር ጠንቋይ ለራሱ አያውቅም ነው። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። የተቀቀለ ስንዴና ጤፍ የሚመገበው እንዲሁም ሻወር የሚገባውና የሚያርሰው በሬ ከግማሽ ሚሊዮን ብር በላይ ዋጋ ወጣለት። ያልገባኝ ነገር ግን ሻወር መግባቱ ከዋጋው ጋር ምን አገናኘው? ለ modeling ነው እንዴ የተፈለገው? ከዋጋው በላይ ደግሞ ጤፍና ስንዴ መብላቱ ጠላታችን እንደሆነ ማሳያ ነው። እንደውም ይህን በሬ አርደው የሚበሉት ግለሰቦች የተሰማቸውን ስሜት ቢያብራሩልን ግን ደስ ይለናል። የያዘው ስጋ ስጋ አልመስላለኝ ምን ነው?
የበሬው ባለቤት ራሱ ይህንን ያክል እንክብካቤ ማግኘቱን እጠራጠራለሁ። ቆይ ገዢው ግን በሬ ገዛ ነው የምንለው ወይስ ሰው ገዛ? አንድ መካከለኛ ገቢ ያለው ሰው ራሱ እኮ በቅጡ ስንዴና ሻወር ላያገኝ ይችላል። እሺ ቆይ በሬውንስ ሳር በል ከሚሉት ነው የምንመድበው ወይስ ሁሉን በል ከሚለው? ምናልባት ግን ገበያ ላይ ስንዴ የመጥፋቱ መንስኤ ይሄ በሬ ሊሆን ስለሚችል ግምታችንን እናስቀምጣለን። እኛም የተቀቀለ ስንዴ መብላቱ ግን ይሄ በሬ በእርግጥም ስደተኛ ስለመሆኑ የሆነ የሚነግረን ነገር ያለ ይመስለኛል። ነው ወይስ ስንዴው በሬው ሆድ ውስጥ እንዳይበቅል ነው? ስንዴ ከበላ፣ ሻወር ከወሰደ፣ ካላረሰ ይሄ እኮ በሬ ሳይሆን የበሬ ጭሰኛ ነው ማለት ነው። ለምን ሲኒማ ቤት አታስገቡትም? እዛ አስገቡትና Guinness Book ላይ አስመዝግቡት። አሁን እኮ የማይመዘገብ ነገር የለም። ልሙትላችሁ። ለበሬው የሚደረገው እንክብካቤ ግን ይበል የሚያሰኝ ነው። ለምን የቀሩትንም ነገሮች ጨምሩለትና room ምናምን ስጡት። እሱም በበሬዎች ማዕረግ አሪፍ ዲፕሎማት ይወጣዋል አይመስላችሁ?
በጦርነት በፈራረሰችው ጋዛ ውስጥ የሚኖሩ ፍልስጤማውያን ምንም እንኳን ጦርነት ከቤታቸው ቢያፈናቅላቸውም ሰርግ ከማድረግ ግን አላገዳቸውም። በካን ዩኒስ መጠለያ ውስጥ የሚገኙ ፍልስጤማውያን በፍጹም ደስታ ውስጥ ሆነው የጋራ የሰርግ ስነ ስርዓት አከናውነዋል። በዚህም አምስት ጥንዶች በጋራ ተሞሽረዋል። እንግዲህ የእስራኤል ባለስልጣናት ይህንን ዜና በተሳሳተ እይታ አትዩት። የእናንተን ጥቃት ንቀው ሳይሆን ቻል አድርገውት ነው። እንግዲህ እስራኤል መሳሪያሽ ህንፃ እንጂ ልብ አያፈራርስም፣ እርምሽን አውጪ። ሰርገኞቹ አንድ ገንዘብ የማያወጡበት ነገር ቢኖር የርችት ወጪ ነው። ምክንያቱም ወዲያ ከእስራኤል ወዲህ ደግሞ ከሐማስ የሚሳኤል ድምፅ እስኪበቃቸው ድረስ ይጮህላቸዋል። መቼም ግን ድግሱ በ safety net የተደገፈ ሊሆን ስለሚችል UN የልጆቹን ወግ ማዕረግ እንደሚያይ ደግሞ ይቆጥረዋል።
ከዚህ በላይ ህይወትን የሚገልጽ ምን አለ? ህይወት ማለት ደስተኛ መሆን አይደለም። ህይወት ማለት ማዘን መከፋትም አይደለም። በቃ ህይወት ማለት መኖር ነው። በምንም አይነት ሁኔታ ውስጥ ራስን መፈለግ፣ ደስታን መፈለግ፣ ሀዘን ሲመጣ ደግሞ መቀበልና መኖር ነው። በቃ እርግጠኛ ነኝ ይሄ ሰርግ ብዙ ሚሊዮኖች ፈሰስ ከተደረገባቸው ብዙ ሰርጎች የበለጠ ደስተኛ ሙሽሮችና እንግዶች እንደነበሩበት። ለምን አትሉኝም? የሚያሽሟጥጥ የለ፣ ምግባቸው አይጣፍጥም የሚል የለ። በቃ ቢኖር ቢኖር ራሱ ኬኩ ሳይቆረስ በቦምብ እንጋኝ ይሆን የሚል ስጋት ቢኖርባቸው ነው። እንግዶቻቸው የሚሰጧቸው ስጦታዎች ደግሞ አስቡት፣ bandage፣ ጥይት መከላከያ፣ 1 ኩንታል ስንዴ እያለ ለህልውና አስፈላጊ የሆኑ ነገሮች በሙሉ ያካተቱ ይሆናል። እዚህ ሰርግ ላይ ግን አናስገባም ሰርገኛ እደጅ ተኛ ብሎ ነገር የለም። ወይ ከገባህ ግባ አሊያም ውጣ። እዚህ ተሰብስበህ ሐማስ መስለሃቸው የድሮን ኢላማ ውስጥ እንዳታስገባን ነው የምትባለው። የአብርሃምና የሳራ ሰርግ ያድርገው።
ከዋይት ሀውስ መግቢያ በር ጋር የተጋጨው አሽከርካሪ ህይወቱ አለፈ። እያሽከረከራት የነበረችው መኪና ከዋይት ሀውስ መግቢያ በር ጋር ያጋጨው አሽከርካሪ ህይወቱ ማለፉም ባለስልጣናት ተናግረዋል። እና ከህገ መንግስቱ በር ጋር ተጋጭቶ ድሮስ ሊተርፍ ነበር እንዴ? ሲጀመር ወደ በሩ እየበረረ ሲመጣ ዝም ያሉት ከበሩ እንደማያልፍ ገብቷቸው ነው። ይሄ ነገር ሲጀመር ራስን ማጥፋት ነው። እሱ ምን ዋይት ሀውስ ድረስ አስኬደው እንዴ? ምን ይሰራል? በእርግጥም ያው ቀኑ ስለነበረ ተጋጭቶ ባይሞት እንኳን የደህንነት ሰዎች እንደሚሾቱት እርግጥ ነው። አፍሪካ ውስጥ ቢሆን አይደለም ተጋጭቶ ገና ሊጋጭ ሲያስብ ገና እንደ ሞተ ይቁጠረው።
Secret Service እንደገለጸው ከውጭኛው የዋይት ሀውስ በር ጋር የተጋጨው አሽከርካሪ በከፍተኛ ፍጥነት ሲያብር ነበር። በቦታው የነበሩ የጸጥታ አካላት አሽከርካሪውን ከመኪና ውስጥ አውጥተው ሊረዱት ቢሞክሩም በሕይወት አላገኙትም። አሽከርካሪው ግን ከትራምፕ ጋር ምንም አይነት ዝምድና እንደሌለው መጀመሪያ ይጣራ። ለነገሩ አሽከርካሪው እንደተጋጨ ባይሞት ራሱ ጠባቂዎቹ የሚለቁት አይመስሉኝም። የጊዜ ጉዳይ ነው። አስፈላጊው የህይወት ጥንቃቄ እንዲሁም ጥበቃ እየተደረገ መሆኑን የገለጸ ሲሆን Secret Service ለዋይት ሀውስ የሚያሰጋ ነገር የለም ብሏል። በነገራችን ላይ አሽከርካሪው አፍሪካ ውስጥ ቢሆን ወደ ቤተ መንግስት በፍጥነት ያሽከረከረው ገና ግንቡ ጋር መድረሱ ራሱ የማይታሰብ ነበር፣ እንኳን አሜሪካ ሆነ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎቱን ለማስተዋወቅ ከስር በተቀመጡት ስልክ ቁጥሮች ይደውሉልን። ከጄሪ ጋር መልካም ቆይታ።
በነገው ዕለት ማለትም በሚያዝያ 26 ወይም May 7 ተከብሮ የሚውለው World Password Day ወይም ወደኛ ሀገር ሲተረጎም የሚስጥር ቁጥር ማበጀት እንበለው። በቃ ሌላም ፍቺ ካለው ግን እቀበላለሁ comment ላይ። ታዲያ ይህንን ቀን ለማክበር ስንነሳ እጅግ በጣም ብዙ ሰዎች እኔም አለው እኔም አለው ብለው እንደሚወጡ ባለሙሉ ተስፋ ነኝ። Password እኮ የማይጠቀመው ስልክ የሌለው ሰው ብቻ ሆኗል። እንትን ጠቅጠቋ ስልክ እንኳን እኮ አላት። የ password ጥቅም ሳይነገር የተግባባንበት ቋንቋችን ነው አይደል እንዴ? አሁን አሁን ስልኩ በ password የማይቆለፍ ሰው ማግኘት የማይታመንና የማይታሰብ ነው። ግን ምን ስላለ ነው? እኔ እሱ ነው ትልቅ ጥያቄ የሚሆንብኝ። እስኪ ያስረዱኝ። ስልካችሁ ውስጥ እንዳይታይ የምትፈልጉት ነገር ምንድን ነው? ለምን ለምን ሚስጥረኛ ሆናችሁ? እንደማትነግሩኝ እኮ አውቃለሁ። እንዲሁ ዕድሌን ልሞክር ብዬ ነው። ለማንኛውም ግን ይህንን መፍትሄ ያመጣው ግለሰብ ሊመሰገን ይገባል። እመኑኝ፣ ስልክ password ባይኖረው አብዛኞቻችን ወይ ስልክ አንጠቀምም፣ አሊያም ደግሞ ስልካችን ከኪሳችንና ከእይታችን አይጠፋም። ልክ እንደ አዲስ ሕፃን ልጅ በቃ አይን አይኑን እያየን ክርትት ነበር የምንለው። Password የማይጠቀሙ ሰዎች እንዳሉም ግን አይካድም። እንደው password ኖሮት እንኳን ስልካቸው የሚስጥር ቁጥሩን ለሚጠይቃቸው ሰው ጮክ ብለው የሚናገሩም አሉ። ታዲያ ትንሽ የልምድ መለዋወጥ ኤክስፖ ነገር ብናዘጋጅስ? እንዴት እንደጀገኑ እነሱም ይንገሩ። ስንሞት እኮ ኑዛዜው ስልኬ ላይ ነው፣ አደራ ደህና ውቅያኖስ ውስጥ ወስደህ ጣልልኝ ሆኗል እኮ። እንደውም ይገርማችኋል። ከሰሞኑ የአንድ ወዳጄን ስልክ ፓስፊክ ውቅያኖስ ሄጄ ከትቼ ነበር የመጣሁት። ለጨዋታው ነው፣ መፈጠሩ ግን አይቀርም እንዴ። ለማንኛውም ግን ስልካችን ተከፍቶ ታይቶ አይደለም፣ እንዲሁ በስልካችን ዙሪያ ሰው ሲያንዣብብ ለሚጨንቀን ሰዎች ይህንን ፍቱን የሆነ መድኃኒት የሰጡንን ቀን የምናከብርበት ቀን ነው ዛሬ። Happy Password Day፣ እንኳን password ኖረ እላለሁ። መልካም ቆይታ። ከዚህ በመቀጠል እንግዲህ በዓልን በማስመልከት ባልደረቦቻችን ያዘጋጁልን ቆንጆ ልዩ የበዓል ጭውውት ይኖረናል። ወደ ጭውውቱ እንለፍ።
ቢፕ አትያየ ወይ! ኧረ ቀስ በል በእናትህ። ግባ። ኤርፖርት ግን አልጠፋብህ።
ወይኔ ጉዴ እያልክ ነው የምበላው ሳሚ። ወይኔ ጉዴ ወይኔ ጉዴ እያልክ ነው እንደ የምበላው።
ወይ ጉድ! ይገርማል በጣም። ምን ይዘህልን መጣ? ትዝ ይላል የዛሬ ዓመት ያመጣልህ።
ናስቲ ወንድሜ።
ስንትና ስንት መንገድ አቆራርጦ የመጣ ሰው እኮ ይርበዋል።
እኔ ግን እዚህ ሀገር ሬስቶራንት ስከፍት ዲያስፖራ ብቻ ገብቶ እንዲበላ ነው የማደርገው።
እንዲጠርግ ነው የሚባለው። ምን እንዲበላ ብቻ።
ለንግግራችን እየተጠነቀቅን።
እኔ ግን ይሄንን ረሃብ ማጣጣም ስለምፈልግ አሜሪካ ሰደኝ።
ደፋር! እዚህ ቆልፌ ያስቀምጥሽና የረሃብ ስሜቱን ታጣጥሚያለሽ እንጂ ለረሃብ የአሜሪካ ቪዛ ልታቃጢ ነው።
ስሙኝማ፣ በአሁኑ ለምን በዓልን እኛ ቤት አናከብርም?
ምንም የበዓል ስጦታ ምናምን ይዘን ካልመጣን እሺ።
ውይ በላይ ቋጣሪ እኮ ነህ። እስቲ ምን አለ ለአሁኑ እንኳን ስለ ገንዘብና ገንዘብ ነክ ነገሮች ባታስብ።
እሱ እኮ እንደዚህ አይነት ነገር ካላሰበ እኮ የሞተ ነው የሚመስለው። አትፍረጅበት።
ምንም አታስቡ፣ ወጪውን እኔ cover አደርገዋለሁ።
እሺ፣ እንደዛ ከሆነ እንሄዳለን።
ቆይ ግን ገንዘብ ላንተ ምንድን ነው?
ኦ ጀመረች ደግሞ።
መልስለት እንጂ የጠየቀችን ምንድን ነው ወደኋላ የምሸሸው?
አንተ ደግሞ ዝም በል፣ ይጣላሉ።
እሱን እንዴ የምፈልገው።
ዝግጁ ነሽ?
በሚገባ።
ከገንዘብና ከእውቀት የቱ ይበልጣል?
እስቲ አምጣው። ፎርሻ።
ስሙ፣ ቅድምም እኮ ምንም መልስ አልሰጣችሁኝም። ለምን እዚህ ቤት አናከብርም?
ምኑን?
በዓሉን ነው። አሁን እናክብረው፣ ምን ችግር አለ? ቆይ እኛ ብቻችንን በዓል ለማክበር ምን ያንሰናል?
ምግብ አለው አይደል?
አዎና ምን ታስባላችሁ? ይሄንን እድል ድጋሚ አናገኘውም። ብሩኬ እዚህ ነው፣ ሁላችንም እዚህ ነን። በዓልን ለመጀመሪያ ጊዜ አብረን እናክብረው please።
እኔ በበኩሌ በጣም ደስ ይለኛል። ያው ከረጅም ጊዜ በኋላ የመጀመሪያ ሊሆን ነው።
ያው ወጪው ባንተ እንደሆነ አስቤ እሺ ደስ ይለኛል፣ እናክብር።
ሊ አንቺስ ምን ታስቢያለሽ?
እናክብር። ምናልባት ለእኔም አዲስ እይታን ይፈጥርልኝ ይሆናል።
መጣሁ። እሺ ዶሮ ገዝቼ።
ቀይ ዶሮ ግዢ። እሺ።
አንተ ሰውዬ እንደ ቀይ ስር እንዳልከትፍ እስቲ ዝም በል።
ቀይ ዶሮ እኮ ነው ያልኩት፣ ሌላ ምን አልኩኝ? አቤት ያኔ ልጅ እያለን።
እስቲ ዝም በል። ከሱፐር ማርኬት ነው አምገኝ።
አዎ በቃ መጣሁ ገዝቼ።
እኔ የምለው ሱፐር ማርኬት ግን የዶሮ ጩኸት አይረብሻችሁም እንዴ? አሃ የቆጥ ቤት የሚሰሩላችኋል ማለት ነው።
አንተ በቃ ተሰርቶ የመጣልን ብቻ መዋጥ ነው የምታውቀው አይደል? ስለ ገበያው የምታውቀው ነገር የለም እኮ።
አዎ
ስለዚህ እኔን አታድርቀኝ እባክህ ተወኝ።
ምን ነው ተናደድክ እንዴ?
አንተ ደስተኛ ነህ?
በህይወቴ ነው።
ዝም ብለህ ላጥ።
እሺ።
ለራሴ ያቃጥለኛል።
እኔ የምልህ ኩፍ እስኪል ድረስ ያለችው ግን ገብቷል።
ውሃ ጨምሪ። እንዴ!
እናንተም ጩኸት ጀመራችሁ?
ወይኔ!
ለምን ግን በድጋሚ እጣ ተጣጥለ አንተና ሊሊ እስኪደርሳችሁ አንሞክርም ነበር?
እመነኝ ይገዳደላሉ።
ኮከባችን ይሁን ግንባራችን ግን አያረቅም፣ አይገጥም።
ግንባርሽንም ኮከብሽንም ተይና አሁን ዳይ ወደ ብኮሽ።
አብኪው አካል እኮ ዲያስፖራው ብሩክ ሲሆን አፍሳሽ አካል ደግሞ ሊሊ ናት።
እስኪ ዝም ብለህ ላጥ።
እኛ ጋር ደግሞ ተቆጪው ላጭ እና አጫዋች ላጭ አለ።
አጫዋቹን ወደ ለፍላፊ ትቀይረው። ኧረ በእናታችሁ እስቲ ዝም ብለን ስራችን እንስራ። እንዴ ሰዓቱን እዩት እስቲ።
ብሩኬ እሱን ቦካ ቦካ አድርገን ይችን የሽንኩርት መላጣ ታግዘን።
ወይ ይሄ ሊጥ ማወፈር
ትስቂያለሽ በዱቄት።
ወይ ላራግፍልህ ላራግፍልህ።
አንተ ቶሎ በእናትህ ማን ያረግ።
በሊጡ
ወይኔ
እዚህ ጋር ለምንድን ነው እንደዚህ የተናደድከው? በቃ ተረጋጋ።
ለምንድን ነው የምረጋጋው?
ምንድን ነው የሚያጋጥመው? እስቲ ንገረኝ።
አጋጣሚ እኮ የህይወት አንዱ ክፍል ነው።
ተዋቸው ተዋቸው እንጂ ተዋቸው።
ኧረ እባካችሁ፣ ኧረ እባካችሁ።
አሁን ምንም ተቃዋሚ አካል የለም። የፈለግከውን አድርግ።
ትሰሚያለሽ? እስከ ዛሬ ከተናገርሽ ነገር ዛሬ ገና አንጀቴ ውስጥ ጉዝጉዝ ብሎ የገባው ይሄኛው ንግግርሽ። ለምንድን ነው የችግርን አጋጣሚ አሜን ብለን የምንቀበለው? ለምንድን ነው ራሳችንን ሽንኩርት መላጥ ውስጥ ዳቦ ማብኳት ውስጥ የምንከተው? እስቲ ንገሪኝ። እንደውም የዚህ ሁሉ ጠንሳሽ ሄለን ነች። እራሷ መታ ጉዷን እናያለን። ወደ የቤተሰቦቻችን እንበታለን። አለቀ።
እና አሁን ሄለን ስትመጣ ቤት አሰናብቱ ነው የምንለው።
ዝም በል አንተ ዝም በል ዝም በል ብያለሁ። አንተ ጭራሽ ዱቄት መደፋቱ ሲያንስ ውሻ።
ማናችሁም በቃ ዶሮ እንዴት እንደሚገነጠል አታውቁም ማለት ነው።
12 ብልት አላት ሲባል ሰምቼ ነበር።
ዝም በል አንተ ደግሞ እሱን ማኛም እናውቃለን።
ለምን body part ቷን አናጠናም? ለምሳሌ ይሄ ዳሌዋ።
ለምን ከዳሌዋ ጀመርክ?
አንቺ ደግሞ ጾታውም እኮ ወንድ ሊሆን ይችላል። ምን ዝም ብለሽ ሴት ናት ብለሽ ጾታዊ ጥቃት አታስመስዩ።
ታዲያ ለምን ዋጋው እንደሚለጥፉልን ሁሉ ጾታዋንም አብረው አይለጥፉልን?
ቀልዱን ተይውና ለምንድን ነው አሁን የተገነጣጠለ ማይሸጡት?
እውነትህን ነው። ስንት የሚቸኩል ሰው አለ።
እውቀትን ያነሰውን ለማለት ነው አይደል?
የተገነጣጠለ እኮ ነበረ፣ ግን እኛ ራሳችንን እንሰራዋለን ብዬ ነው ድፍን ዶሮ ያመጣሁት።
በጣም ነው ደስ የሚለው።
አይ ዳቦና ሰው
የሚገርም ዳቦ ነው የጋገርነው። በይ ተነሽና ዶሮሽን አንጪ።
ዶሮ ባይገባበት ራሱ የኛ ጣፋጭ
አይደለም። ዶሮ ልበላ እንትን ምንም አልተበላሸም ማለቴ ከትፏለች እኮ።
ኧረ እባክህ እና ታዲያ ሊደፋ ነው? ደፋ። አንተ ልትሆኝሽ ቅድመ ዱቄቱን ዝም ያልኩህ
በላይዬ እንደምን አባት ይላል ግን
የዶሮ ክትፎ ልንበላ ነው።
ትበላለህ።
ኧረ እንደውም ክትፎ ብዬ አቆላመጥኩት። እንደ ጌሾ ወቅጣው ከተፋቸው አይባልም፣ ወቀጠችው።
ፈጨችው።
አደቀቀችው
ኧረ እንክተፋት።
እኮ ቡና እስኪደርስ
አይ በእርግጥ
ዳቦን እኛን ጋግራት አባት።
ዳቦ ብለው ያመጡትንም ማየት ይቻላል።
አሃ እሺ ተባረክ።
ያዥ ያዥ
ፈጣሪ ያክብርሽ።
በደንብ ያዝ።
አይ ፈንዲሻ።
እኔ ጋር ግን ደረሰ። እዚህ ጋር አድርግልኝ።
እንዴ ኧረ ተገባክ።
እሺ ይሁን። ዛሬማ ከውጭ
ይሄን ፈንዲሻ ማን ያፈነዳው?
በነገራችን ላይ በጣም ነው ደስ ያለኝ። ይሄንን memory መቼም ላንደግመው እንችላለን። በጣም ደስ ይላል። ብንነጋገርም ጣፋጭ ነገሮች ነው ያሳለፍነው። ለእኔ ደግሞ ይሄ አሜሪካ ሲሄድ እኔ እንጃ ከጓደኞቼ ጋር በጣም ፈታ የሚያደርገኝ እና በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። ፎቶ ብንነሳ።
እንዴ ቆይ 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 እንጂ ቆይ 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 እንጂ
ኧረ ምግቡን ተወው፣ ፎቶ ሳይገባ።
እንዴ ምን ሆነህ ነው?
አልፋታ አለ እኮ።
ጄሪ ምን ሆና ነው? በዓል አለፈ እኮ እንዳትሉኝ፣ ሳምንቱ ሙሉ በዓል ነው ለኛ አይደል? እንዴ ሰሚር?
አዎ ልክ ነው።
ወደ interview ኣችን እንግባ። እንኳን ደህና መጣ።
እንኳን ደህና ቆየሽ ጄሪ።
እስኪ ራስክን አስተዋውቅ እና እዚህ የመጣህበትን ጉዳይ ጨምሮ ንገረን።
ከሰሞኑ አነጋጋሪ ከሆነው ከበሬ ሽልም ቅርጫ ማህበር ነው የመጣሁት።
እንዴት ነው ግን ስጋው እንደተንከባከቡት አጀብ የሚያስብል ነው?
መቼ አረድ ነው? ገና ገና እኮ የቅርጫ ማህበር እኮ ነው ያቋቋም ነው።
ማለት?
እንዴት መሰለሽ፣ ቅድመ ክፍያ ዝግጅት አይነት ነገር ሁላችንም የአቅማችንን ብራችንን እየከፈልን ብሩ እስከሚሞላልን ድረስ እየተሰባሰብን ነው።
ከዚህ በኋላ ግን በአቅራቢያችሁ የምታገኙትን በሬ እንደ አቅማችሁ ብትገዙ ይሻላል ባይ ነኝ እኔ።
ይሻል ነበር እሱማ፣ ልክ ነሽ።
እኮ በቃ እንደዛ አድርጎ።
አይ አይ እሱማ አይሆንም። እኛ የሽልም ቅርጫ ማህበር አባላቶች ወስነናል።
ምንድን ነው የወሰናችሁት?
ከሽልም ውጭ ላንበላ።
እንዴ ለምን?
በቃ ዝናውን ስንሰማ እጅግ በጣም ጓጓን። እንደውም የሚያሳስበኝ ነገር ምን እንደሆነ ታውቂያለሽ?
ምንድን ነው?
ሽልም አይታረድም እንዳንል።
እርፍ! ጭራሽ?
አዎ ሽልምዬ ልናርደው አይደረግም፣ አይደረግም፣ አይደረግም። ሽልምዬ ልናርደው አይሆንም፣ አይሆንም። ሽልምዬ ሽልምዬ
እሺ እሺ፣ በቃ አትረዱት፣ ይቅር ስለነበረን ቆይታ በጣም እናመሰግናለን።
እኮ።
አሁን መሄድ ትችላለህ ሰሚርዬ።
እኔም በጣም አመሰግናለሁ ሽልምዬ፣ ጄሪዬ፣ ሽልምዬ።
ውድ ተመልካቾቻችን ከሰሚር ጋር የነበረን ቆይታ ይህንን ይመስል ነበር። መልካም በዓል።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በተቀመጡት ስልክ ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።